تنسي ماضي سطعت بالعدل
عزتنا حضارتنا
وأنار الدنيا
ماضينا.
يا أمتنا،
يا أمتنا،
لا تنسي ماضي سطعت بالعدل وأنار الدنيا أنار الدنيا ماضينا.
عزتنا حضارتنا ماضينا،
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين وبعد። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች السلام عليكم ورحمة الله وبركاته። እንደተለመደው ዘውትር ቅዳሜ ከምሽቱ 3 ሰዓት ከሩብ እስከ 4 ሰዓት ከ5 ደቂቃ በቀጥታ ስርጭት ወደ እናንተ የሚደርሰው የወጣቶች መድረክ የተሰኘውን ፕሮግራም ይዘንላችሁ ቀርበናል። ኢንሻአላህ ከኔ ጋር ሁለት እንግዶች ይገኛሉ። ኡስታዝ መሐመድ መኪና እንዲሁም ወንድም እስማኤል ከኔ ጋር ይገኛል። ኢንሻአላህ የዛሬው መወያያ ርዕሳችን ከረመዳን ወጣቱ ከረመዳን በኋላ ምን ማድረግ አለበት የሚለው ነው። ኢንሻአላህ በዚህ ርዕስ ላይ እየተወያየን ለ50 ደቂቃ ያክል ከእናንተ ጋር እንቆያለን። በዚህ ርዕስ ላይ አስተያየት ካላችሁ ይሄ መጨመር ይሄ መቀነስ አለበት የምትሉት ካለ ስልክ ቁጥራችን በ screen ላይ ይወጣል፣ እየደወላችሁ ብታደርሱን ለመቀበል ዝግጁ ነን ኢንሻአላህ። አሊያም ደግሞ በፌስቡክ page ኣችን ላይ like በማድረግ እዛ ላይ ብትጽፉልን ይደርሰናል ኢንሻአላህ። ከኛ ጋር እንደምትቆዩ ተስፋ አድርጋለሁ። ኸይር፣ እንኳን ደህና መጣችሁ። ኢንሻአላህ ያው ዛሬ ልንወያይ የወሰንነው ወጣቱ ከረመዳን በኋላ ምን ማድረግ አለበት ነው። ይሄ በጣም ወሳኝ የሆነ ርዕስ ነው። ብዙ ጊዜ ወጣቱ ላይ አስተውላችሁ ከሆነ ረመዳን ላይ ብዙ ነገር ሲሰራ ይውላል። ከዛ በኋላ ግን ሁሉ ነገር ይቆምና ወደ ሌላ ህይወት ውስጥ የሚገባበት አጋጣሚ ይስተዋላል ብዙ ጊዜ። ኢንሻአላህ እስቲ እንደ መጀመሪያ ከመግቢያ ያክል ከረመዳን በኋላ ወጣቱ ምን ማድረግ አለበት የሚለውን ከዛ እንጀምር ኢንሻአላህ። ከአንተ ጀምራለሁ ኡስታዝ መሐመድ መኪን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የዛሬው ፕሮግራማችን ያው አንተ እንዳልከው ከረመዳን በኋላ ሁኔታችን እንዴት ነው ነው። ያው እንደሚታወቀው አላህ ስብሓነሁ ወተዓላ የተለያዩ የዒባዳ ወሮችንና የዒባዳ ሰዓቶችን አድርጎልናል። ከነሱ መካከልም አንደኛው ረመዳን ነው። ረመዳን ላይ ያው እንደምታውቀው ሰይጣን ይታሰራል፣ ብዙ መሻኪሎች ይዘጋጋሉ እና ለዒባዳ ምቹ ይሆናል። ሀታ ሰነፉ ሰው እንኳን ጠንካራና ጎበዝ የሚመስልበት አጋጣሚ ነው ረመዳን። እና ከረመዳን ያው አላህ ስብሓነሁ ወተዓላ ረመዳንን ያደረገልን ያው ምክንያቱ እንድንፈራው ነው። ለዓለኩም ተተቁን ነው። ከረመዳን የምንጠቀመው ነገርና ረመዳን የሚያስተምረን ነገር አላህን ፍራቻ ነው። እሱም ያው አላህ ስብሓነሁ ወተዓላን መገዛት እሱ በፈቀደው መልኩ በቁርአንና በሐዲስ መሰረት አላህን መገዛት ነው። የከለከለውን ነገር መከልከል ነው። እና ከእሱ የምንጠቀመው ያው ከረመዳን አላህን መፍራት ነው። እንዲሁም ሶብር፣ ብዙ ነገሮች እንጠቀማለን። የረመዳን መቅቡል የመሆኑ ወይም ጥቅሙን ባዕደ ረመዳን እናየዋለን ማለት ነው። እሱም ምንድነው? ከረመዳን በኋላ ሐላችን ሳይገይር እንደዛው እንዳለ ሲቀጥል ነው ማለት ነው። ከረመዳን ተጠቀምን የሚባለው የረመዳን ጥቅም እኛ ላይ ወይም አላህን ፍራቻ የሚለው ነገር እኛ ላይ አለ የምንለው ከረመዳን በኋላ ያለው ሁኔታችን በዒባዳና እንዲሁም ረመዳን ላይ ስንሰራቸው የነበሩትን ነገሮች ከሞላ ጎደል ሁሉንም ባንሰራውም ያን ነገር የምንሰራ ከሆነ የረመዳንን ጥቅም አግኝተናል። ከረመዳን በኋላ ያለው አህዋላችን ጥሩ ሆኗል ማለት እንችላለን።
ባረከላሁ ፊክ። እስቲ ወደ ወንድም እስማኤል ልመለስና ያው ወንድማችን እንዳለው ያው ረመዳን ላይ አስለን ረመዳን የተደነገገው ለአላህ ፍራቻ ለተቅዋ ነው ብሎናል። ከዛ በኋላ እዛ ላይ አንድ መድረሳ ነው ረመዳን ማለት። እዛ ላይ የተማርከውን ነገር ረመዳን ሲወጣ ከተለያዩ ሱሶች በተለይ ወጣት እንደመሆኑ የተለያዩ ሱስ ውስጥ ያለ ሰው ከዚህ ሱስ ተላቆ ከረመዳን በኋላ መቀጠል አለበት እንጂ አንዴ ከትምህርት ቤት ሲወጣ ሁሉ ነገር እዛው gap አድርጎ እዛው ትቶት ወደ ሌላ ህይወት ውስጥ ሁለት አይነት ህይወት መኖር የለብንም የሚለውን መልእክት እያስተላለፈልን ነው። እስቲ አንተ ደግሞ እዚህ ላይ ምን ትላለህ ወጣት እንደመሆነ?
الأنبياء والمرسلين سيدنا ونبينا محمد وعلى آله وأصحابه أجمعين وبعد። ሙሂም ርዕስ ነው፣ ያኔ አስፈላጊም ነው። ምክንያቱም ብዙዎቻችን ሲታይ ረመዳን መስጊዱ ሞልቶ ውጩ ሞልቶ ያኔ በጣም ይጨናነቃል። ሀታ ሰፈ ለወል የሚሰግድ ሰው መጀመሪያ ያኔ መጨረሻ ስፍም አያገኝም። ምክንያቱም ሸይጣን ይታሰራል። ያኔ የጀነት በሮች ሁሉ ይከፈታሉ፣ የጀሃነም በሮች ይዘጋሉ፣ ሸይጣኖች ይታሰራሉ በዛ እና ሰው ለኸይር ነገር በጣም ይጓጓል። ላኪን ባዕደ ረመዳን ብለን መናገር የምንችለው ሰውየው ረመዳን ላይ ተጠቅሞ ካለ ነው። ከረመዳን በኋላ ያለው የእሱ አህዋሉን እንዴት ነው የሚለውን መግለጽ የምንችለው። በረመዳን ላይ ተጠቃሚ ሆኖ ያኒ አላህ በሚፈልገው መልኩ ጾሙን ጾሞ ካለ ከረመዳን በኋላም ደግሞ ያንን በረመዳን ላይ የወሰዳትን ኮርስ ነው የምታየው። ለምን እሱ ሳይፈልግም ያ የተማራት ያገኛት በረመዳን ላይ የተጠቀማት ጥቅም ትጠቅመዋለች ከረመዳን በኋላ። ላኪን
ልምድ ይሆናል። አንተ ራሱ አንድ ወር ሙሉ ስለሰራ ከዛ በኋላ ያ አብሮ ይቀጥል፣ ሰውነት ራሱ ተላምዶታል።
ነዓም ትክክል። አይ እና እንደዛ ነው። ላኪን በረመዳን ላይ ምግብና ያኒ መጠጥን ብቻ ተቆጥቦ አላህ ሱብሓነሁ ወተዓላ ከከለከለው ነገር ካልተከለከለ ምንም ያኒ ከአላህ ዘንድ የጨመረው ነገር የለም መራቅን እንጂ። ረመዳን ላይ አንድ ያኒ ፈርድ ነገር ፈርድ ግዴታ የተደረገው ነገር እጥፍ እጥፍ ነው፣ በጣም እጥፍ አለው። ሀታ ሱናዎች የፈርድ ያህል ደረጃ አላቸው። ምክንያቱም ረመዳን ላይ የተከበረ ወር ነው፣ ቁርአን የወረደበት ወር ነው። ሲቀጥል ደግሞ ያኔ ብዙ ያኔ የነብዩ ሰለላሁ ዐለይሂ ወሰለም ታሪኮች አሉ እና በረመዳን ላይ ሰውየው ጠንክሮ አላህ በሚፈልገው መልኩ ተግብሮት ያኔ አሳልፎት ከሆነ ከረመዳን በኋላ ያለው አህዋሉ እሱ ወደማይፈልገውና አላህ ወደማይፈልገው አህዋል አይገባም። ስለዚህ ከረመዳን በኋላም ያኔ ሰውየው ረመዳን ላይ ሲያደርገው የነበረውን ኸይር ስራ ሲተገብረው የነበረውን መልካም ስራዎች መቀጠል መቻል አለበት። ምክንያቱም አያው ላይ ካየን አያመ ማዕዱዳት ይላል። ያኔ የሚቆጠሩ ቀናቶች ናቸው፣ ትንሽ ናቸው። 30 ቀን 29 ቀን ትንሽ ቀኖች ናቸው። ላኪን የነዚህ ቀኖች መጨረሻው ያኔ አላህ ሱብሓነሁ ወተዓላ እኛ ላይ ግዴታ ያደረገብን ምክንያት ምንድነው? ለዓለኩም ተተቁን ያኔ አላህን ትፈሩ ዘንድ እንጂ አላህ ሱብሓነሁ ወተዓላ እኛ ላይ ጫና ሊያደርግብን እኛ ላይ ያኔ የማንችለውን ነገር ሊያሸክመን አይደለም። እንደውም አንድ ዓሊም ዳዋ ሲያደርጉ ብዙ ጊዜ ካደመጥኩት አጂብ ነው ካልኩት ንግግር ውስጥ አንዱ ምንድነው፣ ሰዎች ረመዳን ሲገባ መስጊድ ላይ ይሞላሉ፣ ሀታ መስጊዱ ሞልቶ ውጩ ድረስ ይሞላል። ምንድነው ብለው ሲወስፉት ሲናገሩ አንድ ከተማ ላይ የሚኖሩ ህዝቦች በሆነ በማይፈልጉት ነገር ላይ ያኔ እነሱ በማይፈልጉት ነገር ላይ የሆነ የማይፈልጉት ነገር ሲከሰት ያንን የተከሰተውን ነገር ለመቃወም ሲሉ በጋራ ብዙ ሆነው ይሄዳሉ። እዛ የሚመለከተው አካል ጋር ስማልን ይላሉ። የማንፈልገው ነገር መጥቷል፣ ስለዚህ እኛ የማንፈልገውን ነገር አንሳልን እያሉ ተቃውሞ ያሰማሉ። በጋራ ሆነው ይሄዳሉ። ያ ጥሪያቸውን የሚሰማ አካል ጥሪያቸውን ተቀብሎ የማይፈልጉትን ነገር ሲያስወግድላቸው አይፈልጉትም፣ እንደዛው ዞር ይላሉ። ከሱ ጋር ተሰብስበው ነበረ ይበተናሉ። ረመዳን ሲመጣ ሰው ረመዳን ለምን መጣ ይመስላል። መስጊዱ ሞልቶ ውጩ መስሎ ሞልቶ ረመዳን ለምን መጣ ተቃውሞ ይመስላል። ረመዳን ሲወጣ ደግሞ ሁሉም ህዝብ ይመለሳል። ለምን ረመዳን ተፈቷል፣ ጥያቄያችን ተመልሶልናል ይመስላል። እና እኛ ምናልባት ያው ከረመዳን መጠቀም የምንችለው ተቅዋ አላህን ፍራቻ ካልሆነ ባዕደ ረመዳንም ያው ምንም ፋይዳ የለውም ማለት ነው። ምናልባት አላህ ሱብሓነሁ ወተዓላ ያገራ ሰው ካልሆነ በቀር።
ባረከላሁ ፊክ ወንድም እስማኤል። እስቲ ወደ ወንድም መሐመድ ልመለስና ኡስታዝ መሐመድ፣ እስቲ አሁን ብዙ ጊዜ እኛ ሰዎች ረመዳን ላይ አንድ ወር ሙሉ ስንሰራ የቆየነው ነገር ባህሪያችን ከረመዳን በኋላ ወዲያውኑ በፍጥነት ይቀየራል። ይሄ ከምንድን ነው ትላለህ ችግሩ?
ወላሂ ይሄ ያው እንደምናውቀው አላህ ሱብሓነሁ ወተዓላ ሱረቱል ሂጅር መጨረሻ ላይ ያስቀመጠው ነገር አለ። እሱም ወዕቡድ ረበከ ሐታ የእቲየከል የቂን ነው። ጌታህን ሞት እስከሚመጣ ድረስ ተገዛው ነው የሚለው ማለት ነው።
ኢባዳ ቀጣይነት አለው ነው።
ኢባዳ ያው በየወሮቹ የሚሰሩ ኢባዳዎች አሉ አላህ ሱብሓነሁ ወተዓላ ሙኸሰስ ያደረጋቸው። ከነዛ ውጭ ያሉ ነገሮች ግን አላህ ሱብሓነሁ ወተዓላ ያዘዛቸው ነገሮች ቀጣይ ናቸው። ለምሳሌ ረመዳን፣ ሐጅ እንዲህ እንዲህ የምንላቸው አንዳንድ ኢባዳዎች አሉ በወር የሚከሰሱ። ከዚህ ውጭ ያሉ ነገሮች ግን አዝካርም በለው ቁርአን መቅራትም በለው መስገድም በለው ሐታ ሱና መጾም፣ ዑምራ መስራት ምናምን በሌላው ጊዜም አለ።
ስለዚህ ረመዳን ላይ ስንሰግድና ወደ መስጂድ ስንሳተፍ እንዲሁም በኸይር ስራ ላይ ስንሽቀዳደም የነበርነው ሰዎች ከረመዳን በኋላ የምንተወው ከሆነ ሐቂቃ አይደለም። ልክ ወንድማችን እንዳለው ተቃውሞ የመሰለ ነገር ነው። ረመዳን ለምን መጣብን ብሎ ተቃውሞ ነው የሚመስለው። ለምን አላህ ሱብሓነሁ ወተዓላ ልክ አሁን እንዳልነው ወዕቡድ ረበከ ሐታ የእቲየከል የቂን ነው። እና ስለዚህ በረመዳን ሰግዶ በረመዳን እንደው ተራዊሁንም ተሐጁድንም ሁሉንም ሲል ከርሞ ከረመዳን በኋላ በአንድ ጊዜ የሚተወው ከሆነ
ምናልባት የኢድ ጊዜ እንኳን ዙር ሰላት ላይ ማሄድ ሰው ይኖራል።
አይዋ ሱብሂም ላይ ይሰገድ ይችላል። እንዳውም ይሄ እንዴት ይመስሉታል መሰለህ የሀገራችን መሻይኾች ልክ ውሃ ለማውጣት ጉድጓድ ትምሳለህ። ጉድጓድ ትቆፍር ትቆፍርና ውሃው ሊወጣ ሲል ትተወዋለህ። መልሰህ ያንን የቆፈርከውን ጉድጓድ አፈሩን መልሰህ ታስገባዋለህ፣ ትሞላዋለህ። አሁንም ትቆፍራለህ፣ ውሃው ሊወጣ ሲል አሁንም ትተወውና ያለውን ውሃ ያኔ አፈሩን ትመልሳለህ። ልክ ረመዳን እየጾመ ወይም ረመዳን ላይ ዒባዳ እየሰራ ከረመዳን ውጭ ባሉ ሰዓቶች ዒባዳ የማይሰራ ከሆነ እንደዚህ ሰውዬ ነው ምሳሌው። ይሄ ሰውዬ አሁን መቼም ውሃ አያገኝም። ለምን ቆፈረ ቆፈረ መልሶ ደፈነው፣ ቆፈረ መልሶ ደፈነው። ስለዚህ ዒባዳውም አሁን ረመዳን ላይ ብቻ ከሆነ ከረመዳን በኋላ በተለያዩ ማዕሲያዎች በሽርኩ በምናምኑ የምንዘፈቅ ከሆነ ያው ስራችን ሀባአን መንሱራ ይሆናል ማለት ነው። እና ይሄ ከምንድን የተነሳ ነው? ከቂለተል ኢማን ነው። ሐቂቀተን ስናየው ኢማናችን ወይም ያንድ ሰው በአላህ ያለው እምነትና ጥንካሬ ውሸት ነው ወይም ደካማ ነውና ነው። በሐቂቃ ጌታውን ቢፈራ ግን ያው ከረመዳን በኋላ ለምን ወነጀል ማለት አይደለም። አንዳንድ ሰው አሁን ለምሳሌ ማንኛውም ሰው ሆኖ የማይሳሳት የለም፣ ይሳሳታል። ከረመዳን በኋላ የተለያዩ ወንጀሎችን ይሰራል። ግን ልክ እንዳልታዘዘ ዒባዳ እንደሌለበት በረመዳን ብቻ መስገድ፣ በረመዳን ብቻ መጾም፣ በረመዳን ብቻ ሁሉን ዒባዳ ማድረግ፣ ከዛ በኋላ ሶላተል ጀማዓም የለ፣ ቁርአንም መቅራት የለ፣ ሐለቃም ዕልም የለ፣ ምንም የለ፣ የኸይር በሮችን ይዘጋል። አሁንም ረመዳን ሲመጣ የኸይር በሮችን ይከፍታል። ይሄ ፋይዳ የሌለው ነገር ነው። እንደውም በአላህ ዘንድ የባሰ ሊያስቀጣንም ይችላል ማለት ነው። ምክንያቱም ያ ነገር ዒባዳ የሚደረገው ረመዳንን ነው እንጂ ጌታን አይደለም ማለት ነው የሚያስመስለው። ይህ ደግሞ አላህ Subhanahu Wa Ta'ala በተዘዋዋሪ ልክ ሽርክን አስገር ወይም ሽርክን የመሰለ ነገር ነው። ለምን ዒባዳ የሚደረገው አላህ Subhanahu Wa Ta'ala ሐዩ ላ የሙት ባቂ ሆኖ እያለ አንድ ሰዓት ላይ እሱን ተገዝተን ወይም አንዲት ወቅት ላይ ያችን ወቅት መኸሰስ አድርገን እሱን ተገዝተን በሌላው ሰዓት አንገዛው የምንል ከሆነ የሚፈለገው ነገር ማን ነው? ወቅቱ ወይም ያ ረመዳን ወይም ያ ሰዓት ነው ማለት ነው። ሰዓቱን የፈጠረው አላህ Subhanahu Wa Ta'ala አይደለም ማለትን ያስመስላል። ስለዚህ ሁላችንም ልንነቃ የሚገባን ነገር ምንድነው? ከረመዳን በኋላ መስራት ያለብን ነገር አላህ Subhanahu Wa Ta'ala ያዘዘን ነገር ወዕቡድ ረበከ ሐታ የእቲየከል የቂን በሚለው መሰረት እኛ አላህ Subhanahu Wa Ta'ala ከረመዳንም በኋላ መገዛት አለብን። ለምን ጾም ከረመዳን በኋላ አላህ Subhanahu Wa Ta'ala እንድንጾም ደንግጎልናል። ነብዩ ሰለላሁ ዐለይሂ ወሰለም ደንግገውልናል። አረፋ ጾም አለ፣ ሰኞና ሐሙስ አለ፣ አያመል ቢድ ከወር ውስጥ 3 ቀኖች አሉ፣ 13፣ 14 እስከ 15 ምንጾማቸው የተለያዩ የኢባዳ ዘርፎች አሁንም ክፍት ናቸው ማለት ነው። እነዚያ ነገሮች የማይሰሩ ከሆነ አሁን ዊትር አለ፣ ብዙ ነገሮች አሉ። እነዚያ ነገሮች የማይሰሩ ከሆነ ከረመዳን በኋላ የሚተው ከሆነ ረመዳኑ ሐቂቃ አይደለም ማለት ነው። አላሁ አለም ይሄን ይመስላል።
ኸይር ባረከላሁ ፊክ። እስቲ ወደ ወንድም እስማኤል ደግሞ እሱ የሚጨምርበት ነገር ካለ በዚህ ዙሪያ ላይ።
ወላሂ ረመዳን ያኒ ሩክኑን ሚን አርካን ልእስላም፣ እስልምና በአምስት ነገሮች ላይ የተገነባ ነው። ከአምስቱ ውስጥ አራተኛው ረመዳን ነው። Pillar የምንለው ያኒ አርካን ምሰሶ ማለት ነው። እስልምና የቆመበት ምሰሶ ነው። እና ይህን አርካን ደግሞ ይህንን የአላህ ሱብሓነሁ ወተዓላ ግዴታ ያደረገውን ነገር አላህ በሚፈልገው መልኩ መተግበር መቻል አለብን። ለምንድነው ብዙ ጊዜ ከረመዳን በኋላ ሰዎች ወደ ማዕሲያ አላህ ሱብሓነሁ ወተዓላ ወደማይፈልገው ነገር ለምን ይገባሉ በሚለው ያኒ ንግግራችን ላይ ኢስቲቃማ የማጣትም ጉዳይ ይመስለኛል። ወላሁ አለም። ላኪን ምንድነው እስቲቃማ ቢኖረን ያኒ ባለንበት ነገር ላይ ቀጥ ብለን የምንቀጥል ከሆነ አላህን በረመዳን ብቻ የምንገዛ አንሆንም። አላህ ሱብሓነሁ ወተዓላ ጁምዓ ብቻ ጠብቀን የምንሰግድ ሰው አንሆንም። ለምንድን ነው አላህ ሱብሓነሁ ወተዓላ በቁርአን ላይ ወአቂሙ ሰላ ይላል? ሰላትን አቁሙ፣ ያኒ ሰላትን ስገዱ እንጂ ሰላትን አቁሙ። የትኛው ነው ትክክለኛው ትግብር? እንደኛ አነጋገር ሰላትን ስገዱ ነው። ወዩቂሙነ ሰላታ ወዩእቱነ ዘካት፣ ሰላትን የሚያቆሙ ያኒ ዘካንም የሚሰጡ። የሚያቆሙና የሚሰግዱ የሚለው በጣም ልዩነት አለው። ያኒ የሚያቆሙ ብሎ አላህ ሱብሓነሁ ወተዓላ ሲናገር እያንዳንዱን ሱነኖቿን፣ ሹሩጧን፣ ዋጅቦቿን ጠብቆ የሚያቆሙትን ነው አላህ ሱብሓነሁ ወተዓላ የሚለው። በተፈለገው መሰረት። እቺ ምንድነው ያመጣሁት ምክንያት በሚፈለገው መሰረት የሚሰግዱትን ሰዎች ነው አላህ ሱብሓነሁ ወተዓላ ወዩቂሙነ ሰላተ የሚለው። ወዩሰሉነ ሰላተ አላለም። የሚሰግድ ከሆነማ ጁማን ጠብቆ የሚሰግደውም ዩሰሉነ ሰላት ይባላል፣ ከዛ ውስጥ ይገባል። ረመዳን ጠብቆ በረመዳን የሚሰግደውም ያኒ ከዚህ ውስጥ ይካተታል።
ጊዜያትን ጠብቆ
አይ ስለዚህ እነዚህን ካስ ያደረገበት ምክንያት እነዚህ ያኔ አላህ ሱብሓነሁ ወተዓላ በሚፈልገው መልኩ፣ እነሱ በሚፈልጉት መልኩ ሳይሆን አላህ ሱብሓነሁ ወተዓላ ከነሱ በሚፈልገው መልኩ ሰላትን የሚሰግዱ ሰዎች ነው። ስለዚህ ሰላቱን ልክ አላህ ሱብሓነሁ ወተዓላ እንዲህ እንደተናገረው ዒባዳውን አጠቃላይ ያኒ አላህ ሱብሓነሁ ወተዓላ በሚፈልገው መልኩ መተግበር መቻል አለብን። ረመዳን ላይ ብቻ ያኒ አላህ ሱብሓነሁ ወተዓላ የለም። ሁሌም ያኒ ሱብሓነሁ ወተዓላ አላህ ሱብሓነሁ ወተዓላ አለ ከኛ ጋር ነው። ሁሌም ይመለከተናል። ሁሌም አላህ ሱብሓነሁ ወተዓላ ከኛ ጋር ነው። እና ረመዳን ላይ ብቻ አላህን የምንገዛ ከሆነ አላህን ሳይሆን ያኒ ወሯን እየተገዛን ነው ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ሐዩን ላ የሙት፣ አላህ ዘላለም ነዋሪ ነው። ስለዚህ አላህን ሱብሓነሁ ወተዓላ ሁሌም መገዛት መቻል አለብን። ፈስተቂም ከማ ኡሚርተ አላቸው ነብዩ ሰለላሁ ዐለይሂ ወሰለም። በታዘዝክበት መሰረት ቀጥ በል፣ መወላወል የለም። አንዴ ሰላቱን እየተወ፣ አንዴ ረመዳን ላይ እየጾመ፣ አንዴ እየተወ እንደዚህ የሚያደርገው ከሆነ እስቲቃማ የለውም። እስቲቃማ ከሌለው ደግሞ ያኒ ዲኑን ብዙ መተግበር ይከብዳል። ስለዚህ የእስቲቃማ ማጣትም ይመስለኛል። ወላሁ አዕለም።
ባረከላሁ ፊክ። እስቲ ወደ ወንድም ኡስታዝ መሐመድ መኪ ልመለስና እስቲ ኡስታዝ፣ እኛ አሁን ብዙ ጊዜ ወጣቶች ረመዳን ላይ የምንሰራቸው ስራዎች አሉ፣ ኢባዳዎች፣ የተለያየ ቁርአን መቅራት ይሁን ሰላት መስገድ፣ ወደ መስጂድ መሄድ፣ ብዙ ነገር። ከነዚህ ከረመዳን እኛ አንድ ወጣት የሚጠቀመው ነገር ምንድን ነው? ከረመዳን በኋላ ለመተግበር እንዲችለው ማለት ነው።
ረመዳን ያው ደርስ ነው፣ ትምህርት ቤት ነው። ማለትም የዒባዳ ደርስ ነው። ያው አላህን እንድንፈራው አላህ ሱብሓነሁ ወተዓላ ደንግጎልናል። ለእኛም በተዘዋዋሪ ትምህርታችን ነው፣ ያኔ ትምህርት ቤታችን ነው፣ የምንማርበት ነው። ለምን ከረመዳን ብዙ ነገር እንማራለን። አሀሙ ሸይ ያው ተቅዋ ነው ብለናል። ሁለተኛ ሰብር፣ ከረመዳን ትልቅ ሰብር እንማራለን። ጾሞ መዋል፣ ሌሊት ሲሰግዱ ማደር፣ ምላሱን ከመጥፎ ነገር መቆጠብ፣ ብዙ ነገሮችን ረመዳን አስተምሮናል። እኒህን ከረመዳን የተማርናቸውን ትምህርቶች እስከዚያኛው ረመዳን ድረስ እኛ ልናዘወትራቸው ግድ ይለናል። በተለይ በተለይ ወጣቶች ረመዳን ላይ ማሻአላህ ብዙ ስራ እንሰራለን። በአሁኑ ሰዓት እንኳን እንደው ስንመለከተው አብዛኛው እኔ ባየሁት ጎልማሳዎችና ሽማግሌዎች በልጠውናል። ማለትም ብዙ ጊዜ ኢባዳ ላይ ጠንካራዎቹ እነሱ ናቸው።
እንጂ በተቃራኒ መሆን የነበረበት ወጣቱ ነበር።
የኛ ጊዜ ወጣት ነበር፣ የሀገር ወራሽ፣
ዲን ጠባቂ፣
ለትውልድ የነቢዩን ሰለላሁ ዐለይሂ ወሰለም ዲን ማስተላለፍ ያለበት ወጣት ነበረ። ሽማግሌዎችም ግዴታቸው ነው። እስከ ዛሬ እነሱ ያሳለፉትን አሳልፈዋል፣ ለእኛ ደርሰውልናል።
ይሄን ያክል ጠብቀው ለእኛ አስተላልፈዋል። እኛ ደግሞ ለሚቀጥለው
አይዋ እኛ ጋር ደርሰውታል። ከኛ በኋላ ላሉት እኛ ግን የማስተላለፍ ግዴታው እኛ ጋር ነበር። ሆኖም ግን እኛ ያው ብዙ ነገሮች በአሁን ሰዓት በተለይ በዚህም በቀኝም በግራም ከኋላም ከፊትም ብዙ መሻኪሎች እየመጡብን ስለሆነ በዛ አማካኝነት እኛ ወጣቶች ወደ ኋላ የቀረንበት አጋጣሚ ነው ያለው በእኛ ጊዜ። ቢሆንም ይሄ ረመዳን ለእኛ ለወጣቶች ብዙ ትምህርትን ሰጥቶን ሄዷል። ይህን ትምህርት የሰጠንን ትምህርት እኛ ተቀብለን እስከዚያኛው ረመዳን ማዘውተር እንዳለብን ነው። ያም ምንድነው? ረመዳን ላይ ስንሰራቸው የነበሩትን ስራዎች ከሰላተል ጀማዓ ጀምሮ፣ ሰላተል ጀማዓ ፈርደል ዐይን ነው፣ ግዴታ ነው ለእያንዳንዱ ሙስሊም ችግር ከሌለበት። ያው ዑዝር ብሎ ሸሪዓ ያስቀመጣቸው ዑዝሮች አሉ። እነዚያ ዑዝሮች ከሌሉ ሰላተል ጀማዓ መስገድ ግዴታ ነው ለእያንዳንዱ ሙስሊም እና ለወንድ ማለት ነው። ያ ከሰላተል ጀማዓ ጀምረን ማንኛውንም አላህ ሱብሓነሁ ወተዓላ በእኛ ላይ ግዴታ ያደረጋቸውን ዒባዳዎች እንዲሁም ጨመር እያደረግን ናዋፊሎችን ሱናዎችን ከጾምም ይሁን ከተሐጁድም ቂርአተል ቁርአን በየጊዜው ማለት ሂዝብ ይኖረናል። በየቀኑ የምንቀራቸው ነጅማም ሊሆን ይችላል፣ ነጅመተይን ግማሽ ጁዝም ይሆናል፣ ሙሉ ጁዝም ሊሆን ይችላል። እንደ አቅሙ ማለት ነው ማንኛውም ሰው። እና ረመዳን ላይ ሲሰራቸው የነበሩትን ነገሮች ሙሉ ለሙሉ እንኳን መስራት ባይችል ማንኛውም ሰው 70% ወይም 60% የረመዳን ባህሪ መተው የለብንም። ለምን አስተምሮን ነው የሄደው። የእሱ አስተምሮት ለእኛ ትልቅ ደርስ ነው። ስለዚህ ይህን ደርስ እስከዚያኛው ረመዳን ድረስ ማዘውተር እንዳለብን ነው እንግዲህ።
ኸይር ኢንሻአላህ። እስቲ ባረከላሁ ፊክ። እስቲ ወንድማችን እስማኤል ደግሞ እሱ ካለው ጋር ከረመዳን የምንጠቀማቸው ነገሮች በተለይ ወጣቱ ላይ የምታነሳቸው ነጥቦች ካሉ።
ያው ብዙም የምጠቅሰው ነገር የለም፣ እሱ ጨርሶታል። ላኪን ከረመዳን የምንጠቀመው ነገር ትልቁ ሰብርን ነው። ያኔ ከምግብ ራስን መቆጠብ ከባድ ነው። ከመጠጥ ከእያንዳንዱ ሻህዋ ጉዳይ ራስን መጠበቅ ከባድ ነው ለአላህ ብሎ። ለዛም ነው አላህ ሱብሓነሁ ወተዓላ ወሰውሙ ሊ ወአና አጅዚ ቢ፣ ጾም ለኔ ነው ክፍያው እኔ ነው የምከፍላችሁ። ነገም ለዛም ነው አላህ ሱብሓነሁ ወተዓላ ጀነት ላይ ባቡር ረያን የምትባል ለጾመኞች ብቻ የተዘጋጀች ባብ አለች፣ በር አለች።
ጾመኞች ብቻ የሚገቡበት።
ነዓም፣ ጾመኞች ብቻ የሚገቡበት። እነሱ ከገቡ በኋላ በሩ ይዘጋል። ይሄ ታዲያ ትልቅ ደረጃ ነው። ስለዚህ ጾም ሀታ ለነፍስ ያኒ ለጀሰዳችን ለአካላችን ራሱ በጣም ትልቅ ጥቅም አለው። የሚታመም ሰው እኔ ሀቂቀተን አልሐምዱሊላህ እኔ በራሴም ተሞክሮ ያየሁት አለ። ረመዳንን ስጾም አልሐምዱሊላህ ጤንነት ይሰማኛል ብዙ ጊዜ። ነቢዩም ሰለላሁ ዐለይሂ ወሰለም አይዋ ጾም ያኒ ጤንነትን ከሚያመጡ ነገሮች ውስጥ አንዱ ነው። ሀታ ከሌላው ነገር ከራሳችን አንጻር ከራሳችን ጥቅም አንጻር ስናየው ማለት ነው። እና ብዙ ጥቅሞችን ያስጨብጠናል። ሀታ ቁዋ ይሰጥሃል በእያንዳንዱ ጉዳይ ላይ። ስለዚህ የረመዳን ጥቅሞች ተጠቅሰው የሚያልቁ አይደሉም። ይሄ ነው ብለን የምንዘረዝረው አይደለም። ሰሃቦች ምን ያደርጉ ነበረ? አመቱ ሙሉ ልክ ጾም ላይ እንዳሉ ነው። ስድስቱን ወር ረመዳን ሳይገባ በፊት እንዲደርስላቸው ዱዓ ያደርጉ ነበር። ካለፈ በኋላ ደግሞ ሀታ እስከሚመጣ ድረስ ያኛው ረመዳን ተቀበለን እያሉ ዱዓ ያደርጉ ነበር። እኛ ደግሞ የኢዱ ቀን ሸኝተን ማሰላም በሚቀጥለው ዓመት አላህ ካገናኘን
ከኢድ ሰላት በኋላ ሁሉ ነገር ያበቃል።
ማሰላም ከዚህ በኋላ እንገናኝም ይመስላል። ስለዚህ እንደዛ መሆን የለብንም። የረመዳን ጥቅሞችን ያኔ ብናቅ፣ ጥቅሙን ውስጥ ያለውን ዘርዝረን ብናቅ ሱብሃንአላህ ረመዳን አመቱን ሙሉ ረመዳን በሆነ ብለን በተመኘን ነበር። ላኪን አይገባንም። አላህ ሱብሓነሁ ወተዓላ ይወፍቀን። ስለዚህ ረመዳንን ጥቅሞች እንደዚህ ነው ብለን ዘርዝረን የምንጨርሰው አይደለም። ጥቅሞቹ በጣም ብዙ ናቸው። ከጥቅሞቹ ውስጥ አንዱ ሰብርን ይሰጠናል፣ ጤንነትን ይሰጠናል። ወደ አላህ ሱብሓነሁ ወተዓላ ደግሞ ትልቁ መቃረቢያችን ነው። ለምን አንድ ጾመኛ ዱዓ ሲያደርግ አላህ ሱብሓነሁ ወተዓላ ዱዓውን አይመልስበትም የተባለው ጾምን ያኒ ጾም ትልቅ ደረጃ ስላለው ነው። ስለዚህ ከረመዳን ብዙ ጥቅሞችን እናገኛለን ብዬ አስባለሁ።
ኸይር ኢንሻአላህ። ባረከላሁ ፊክ ወንድማችን እስማኤል። ያው የቀሩት ነጥቦች አሉ ኢንሻአላህ ከእረፍት በኋላ ተመልሰን እንገናኛለን። እረፍት ሰዓት ደርሷል እያሉኝ ስለሆነ ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች በመከታተል ላይ የምትገኙት ከአፍሪካ ቲቪ በቀጥታ ስርጭት ወደ እናንተ የሚደርሰውን የወጣቶች መድረክ የተሰኘውን ፕሮግራም ነው። እየተወያየን ያለነው ወጣቱ ከረመዳን በኋላ ምን ማድረግ አለበት የሚለውና የተለያዩ ነጥቦች ከእረፍት በኋላ እናነሳለን። ፕሮግራማችን አላበቃም፣ ሳትርቁ ጠብቁን።
الدنيا ماضينا.
إلى الله إلى الله.
እኛ ሙእሚኖች እስከሆን ድረስ፣ ሙስሊሞች እስከሆን ድረስ አላህን የምናመልከው ረመዳን ላይ ብቻ አይደለም መሆን ያለበት። ዒባዳችን ሙስተሚር ነው መሆን ያለበት፣ ቀጣይ ነው መሆን ያለበት። በጾም ወቅት፣ በረመዳን ወቅት እነዚህን ሱም የሆኑ ነገሮች፣ ጎጂ የሆኑ ነገሮች እንድተው ያበረታታችሁ የአላህ ፍራቻችሁ ነበረ። ሙእሚን ምንጊዜም ቢሆን ማዳበር ነው ያለበት። ምንጊዜም ቢሆን ኢማኑን ማጠንከር ነው ያለበት። ኢማኑን የሚያበላሽ ነገር ሲመጣ መለስ ብሎ ኢማኑን ወደሚያጠነክር ነገር መሄድ መቻል አለበት። ከመጥፎ ነገሮች ራሳችንን ማራቅ ወደ አላህ የበለጠ ያቃርበናልና እነዚህን ነገሮች መስራት ማቆም መቻል አለብን።
ወንጀልን መራቅ መቻል አለብን።
فيما سوى الله مطمع نحده الخطى.
ረሱላችንም ሰለላሁ ዐለይሂ ወሰለም እኔ ለኡመቶቼ በጣም እፈራላቸው አጥማሚ የሆኑ ዑለማ ተብዬዎችን ነው ይላሉ የአላህ መልእክተኛ። ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን፣ ሰውንም ሆነ ጅንን አልፈጠርኩም ከአደም ጊዜ ጀምሮ እስከ የውመል ቂያማ ድረስ አልፈጠርኩኝም ኢላ ሊያዕቡዱን፣ እኔን ብቻ ሊያመልኩኝ ቢሆን እንጂ ይላል አላህ ሱብሓነሁ ወተዓላ። በዚህ መስማማት አለብን። ይህ ነው የሚያዋጣን፣ ስኬታማ የሚያደርገን፣ ከዓለማዊ ጭንቅም ነጃ የሚያደርገን ይሄ ነው።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
ኢማን ትልቅ ሀብት ነው። ትልቅ ሀብት ሊያመልጥህ አይገባም። ትልቅ ኒዕማ ነው። የኒዕማው ተቋዳሽ ለመሆን መጣር ይኖርብሃል። ኢማን ሲደክም የመጀመሪያ ምልክቱ
الدنيا ماضينا.
ቢስሚላህ ራህማን ራሂም። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች ካፍታ ቆይታ በኋላ ተመልሰን ተገናኝተናል። ከረፍት በፊት እያነሳን የነበረው ወጣቱ ከረመዳን በኋላ ምን ማድረግ እንዳለበት የሚለውን ነው። የተለያዩ ነጥቦች እያነሳን ነበር። አሁንም ኢንሻአላህ ከቆምንበት ለመቀጠል እንሞክራለን ኢንሻአላህ። ከዛ በፊት ግን ተመልካቾቻችን አንድ ነገር ለማስታወስ የምፈልገው በረመዳን ላይ ሲተላለፉ የነበሩ የጥያቄና መልስ ውድድሮች በረመዳን 25 ላይ መልሶቻችሁን ልካችሁ የነበራችሁ በዛን ጊዜ ዋትሳፓችን ተስተካክሎ ስላልነበረ ያልደረሰን አለ። ከአሁን በኋላ መላክ የምትችሉ መሆኑን ከወዲሁ እናሳውቃለን ኢንሻአላህ። በዚህ 2ና 3 ቀናት ውስጥ መልሶቻችሁን ያላካችሁ ሰዎች እየላካችሁ ብታደርሱን ለመቀበል ዝግጁ ነን ኢንሻአላህ። ኸይር ወንድማችን መሐመድ መኪን፣ ያው ከዛ በፊት ስለ ከረመዳን ወጣቱ ምን መጠቀም እንዳለበት ዘርዝረን ነበረ። ኢንሻአላህ እስቲ አሁን ደግሞ ወጣቱ ከረመዳን በኋላ የዛ ላይ የተገበረውን ተግባሮች ከረመዳን በኋላ ምን አይነት ፕላን አድርጎ መንቀሳቀስ አለበት እስከሚመጣው ረመዳን ድረስ እንዳይዛነፍ ማለት ኢንሻአላህ እነዚህን ታነሳለኝ።
ኢንሻአላህ ያው ረመዳን እንዳሳለፍ ነው የዒባዳ ወር፣ የበረካ ወር፣ የተቅዋ ወር ነው። ደርስ ነው ስንማርበት የነበረው ነው። ከረመዳን በኋላ ወላሂ ለወጣት አስፈላጊው ብላን እንደኔ እንደ ግሌ የመጀመሪያ አደጋ ምለው ልንርቀው እና ብላን ልናወጣለት የሚገባው ነገር ከሱስ ነገር መራቅ ብዬ ነው የማስበው። ለምን እሱ ነው ብዙ ጊዜ ወጣትን አሁን ማበላሸት የያዘው ሱስ ነው።
በተለይ ወጣቱን አሁን ጠምዶ የያዘው። እንደውም በዚህ አጋጣሚ ረመዳን ላይ እኮ አንተ የተለያየ ሱስ ውስጥ ከነበርክ ለረመዳን ብለህ ታቆመዋለህ ቀኑን ሙሉ አይደል? ቢያንስ አንድ ወር ካቆምከው ከዛ በኋላ ደግሞ ለመተው በጣም ቀላል ነው።
ቀላል ነው። እና ከዚያ መካከል አደገኛው ሱስ ያው ጫት ነው። አላህ ይጠብቀን። እንደገና ይሄ ሲጋራ አለ፣ ይሄ ሙዓሰል አለ። እነሱ ነገሮች ወጣትን እየጠለፉ ከዒባዳ ቦታ፣ ከመስጂድና ከዕልም ከሐለቃ ቦታ አልሆነ ቦታ የሚያስገቡት፣ በየመስመሩ እንድንቀዋለል፣ ጊዜውን እንዳባክን፣ እንዳይተኛ የሚያደርጉት እነሱ ናቸው። እና ዋናው ብላን ለወጣት ከሱስ ነገር፣ ሱስ አምጪ ከሆኑ ነገሮች መራቅ ነው። እንደኔ ማለት ነው። ይሄ ነው ወጣቱን ብዙ ፈሳድ ላይ የሚጥለው።
ግን ነው ከኢባዳ የሚያቆም የሚያግድ ነገር ይሄ ነው።
ሾፍ ሱስ ያለበት ሰው ሱሱን ማሟላት እንጂ የሚፈልገው የዒባዳውን ሰዓት አይጠብቅም። ምናልባት ዒባዳ ቢሰራም ፍላጎቱ ካለ ግን ያን የሚፈልገውን ነገር ፈጽሞ ከዛ በኋላ ነው ወደ ዒባዳ ቦታ የሚሄደው።
እስከዛ ደግሞ ምናልባት ሰዓቶች ሊያልፉብን ይችላል።
ያልፋሉ። ዋው ጓደኞችም አሉና ትልቁ ብላን ሱስን መራቅና ሱሰኛ የሆኑ ጓደኞች መራቅ ነው የመጀመሪያው ብላን ማለት ነው። ከዚያ በኋላ ይህንን ከራቀ የዒባዳውን የራሱን ፕላን ማውጣት ይችላል። መጀመሪያ ወጣት መስራት ያለበት
አፏን ላቋርጥ፣ መስመር ላይ ስልክ አለ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ፋኪያ ከሪያድ።
ኸይር እህታችን ፋኪያ፣ በርዕሳችን ለምታነሺው ነጥብ አስተያየት ካለሽ እንዲሁም።
ኢንሻአላህ ርዕሳችሁ በጣም አስፈላጊና ማሻአላህ በዚህ ሰዓት መነሳቱ ጥሩ ነው ብዬ አስባለሁ፣ እንደራሴ ማለት ነው። ያው አላህ ሱብሓነሁ ወተዓላ የሰው ልጅ ሲፈጥር በተለይ ሙስሊሞቹ ማለት ነው ከራመዳን በኋላም ከራመዳን በፊትም ሁሌ አላህን እያመለክን ለአላህ ሱብሓነሁ ወተዓላ እየተገዛን መኖር አለብን ማለት ነው። ራመዳን ላይ የነበረው አላህ ሁሌ በሻባንም በዙልጃም በዙልቃይዳም አለህ ማለት ነው። አላህ ሱብሓነሁ በመጀመሪያ ማለት ነው አላህ ሱብሓነሁ ወተዓላ ጾማችን እንዲቀበለን ሁሌም ዱዓ ማለት መፍራት አለብህ። ሁሌ ደግሞ ያ ረቢ አላህ ይሄ ጾሜ ተቀብለኛው አልተቀበልከኝም ከማንኝ ብለህ መጨነቅና ማሰብ አለብህ ማለት ነው። ያው ራመዳን ጾም ያለው እስከሚመጣው አመት እጠብቃለሁ ብለህ መቀመጥ የለብንም ማለት ማንኛውም አላህ ተቀበለን አልተቀበለን አላህ ነው የሚያውቀው። ያ ረብ ተቀብለሃል ብለህ በመጀመሪያ ዱዓ ማድረግ አለብህ ማለት ለራመዳን አልፏል ብለህ ዱዓ ማድረግ አለብህ። ሲቀጥል ደግሞ ከራመዳን በኋላ ራመዳን ውስጥ የነበሩትን ኢባዳ ልታደርግ ትዕግስትን ይጠይቅሃል። ትዕግስትን አድርገህ ከራመዳን ውስጥ የነበረውን ኢባዳዎቹን ከራመዳን በኋላ መቀጠል አለብህ በትዕግስትና በሰብር ማለት ነው። ከዛም በኋላ ጥሩ ጓደኛ መያዝ አለብህ። ጓደኛህን መያዝ አለብህ። ጥሩ ጓደኛ ከያዝክ ጥሩ ሁሌም ወደ ትክክለኛ መንገድ ትጓዛለህ። ሌላኛው ደግሞ ሙሐሰነት ነፍስ፣ በቃ ሁሌ ራስህን መጠየቅ ማለት ነው። ምንድን ነው የሰራሁት ዛሬ? ምንድን ነው የሰራሁት? ምንድን ኸይር ሰርቻለሁ? ምንድን ነው የሰራሁት ብለህ ራሳችን ሁላችን ብንገመግም ጥሩ ነው ብዬ አስባለሁ። ጀዛኩሙላሁ ኸይረን ጀዛ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛኪላህ ኸይር እህታችን ፋኪያ፣ ሰፋ ላለው አስተያየትሽ ከልብ እናመሰግናለን። ከይር ወንድማችን ስለ ፕላን እያነሳልኝ ነበር። ወጣቱ ከሱስ ጋር መቆየትና መላቀቅ እንዳለበት ረመዳን ምክንያት አድርጎ ማለት ነው።
እና ያው ከሱስ ሱስን ከሚያመጡ ነገሮች ከራቀ በኋላ ወጣት ከዛ በኋላ እትጃሁና አቅጣጫውን ወደ ኸይር ቦታዎች ነው መሆን ያለበት። ዋናው ነገር ወደ ዒልም ቦታ ነው። ወጣት ፕላን ሲያወጣ ዒልም ያው ዲንየን ወዱንያውየን ሁለቱንም መጀመሪያ የዲኑን አስቀድሞ ከዚያም የዱንያውንም ትምህርት ወደ እሱ ነው ትኩረት ማድረግ ያለበት። ምክንያቱም አንድ ሰው ዒልም ካልቀራ ዒልም የሚባለው ነገር ለሩሓችን ቀለብ ነው። እሱ ከሌለ ሩሓችን ይራባል። ያ ማለት ምንድነው? ወደ ማዕስያ ቦታና አላህ ወደማይፈልገው ቦታ ነው የምንጓዘው ማለት ነው። ስለዚህ የሁለተኛው በላናዎችን ምንድነው መሆን ያለበት? ወጣት ዒልም ቦታ ላይ ነው መሆን ያለበት። ከትምህርት ይመጣል ሙሽ እናትና አባቱ ወይም ቤተሰቦቹ የሚያዙት ከሆነ ከዛ በኋላ እነሱን ታዞ ወደ ቂርአት ቦታ ሄዶ ሐለቃ ይቀራል። ከዛ ኡስታዞች ጥሩዎች ኡስታዞች ጋር ዳዕዋን ያዳምጣል። ከዛም የተለያዩ ዒባዳዎችን ያደርጋል። ያው ከስራ ጊዜው ከፍሎ የዒልም ጊዜ ማድረግ ነው አለበት። አንድ ሰው በዒልም ላይ እስካለ ድረስ አላህ ሱብሓነሁ ወተዓላ ያግዘዋል። ወደ ኸይር ነገር ነው የሚጓዘው በዒልም ላይ እስካለ ድረስ። ከዒልምና ከዑለሞች ከመስጂድ ከሐለቃ ከራቀ ማንም ሰው ለኸጠር የተጋለጠ ነው ማለት ነው። በተለይ በተለይ ለሱስ መስጂድ የማይሄድ ሰው፣ ዒልም የማይቀራ ሰው፣ ጥሩ ሰዎችን ዒልም ያላቸውን ሰዎች ኸይር ያላቸውን ሰዎች የማይጠጋ ሰው፣ ኸይርን የሚርቅ ሰው ወደ የት ነው የሚሄደው?
በጣም ጥሩ ጓደኛ
በአሁን በእኛ ሰዓት ወደ ሱስ ነው። ጫት ቤትና ሲጋራ ቤት፣ ሺሻ ቤት ነው የምታየው።
የተለያዩ
ሌላ ቦታ ምንም መሄጃ የለውም።
አንተ ክፍት ጊዜ ካለ ወዲያውኑ ተጋላጭ የምትሆነው ለእንደዚህ አይነት ነገሮች ነው።
በቃ አንድ ሰው ከትምህርት መጣ አይደል? ከትምህርት መጥቶ ደብተሩን አስቀምጦ ቤት የሚሰራ ነገር ካለ ያን ነገር ሰርቶ ከዛ ውጭ የሚተርፈውን ሰዓት ወደ መስጂድና ወደ ኸይር ቦታ ካልሄደበት ወደ የትም የመሄድ አማራጭ የለውም። ለምሳሌ በሀገር ቤት እኛ እንደምናውቀው እኔ አዲስ እንደመምጣቴ ስለ ሀገር ቤት ያለውን ሁኔታ አውቃለሁ። ስለዚህ ወጣቱ ወደ ኸይር ቦታ ወደ መስጂድ ካልሄደ የሚሄድበት አማራጭ የለውም። ግዴታ ወደዛ ወደ ሱስ ቦታ ነው የሚሄደው። ያን ለመከላከል ምንድነው ማድረግ ያለብን? ግድ ስራችንን ከጨረስን በኋላ ወይም ከትምህርት ከመጣን በኋላ ግዴታ ዒልም አለበት ቦታ ሄደን መቀመጥ ነው አለብን። እዛ ዒልም አለበት ቦታ ዒልም ብቻ አይደለም የምናገኘው። አንደኛ እንቀራለን፣ ተውሂዳችን እንማራለን፣ ብዙ የኢስላምን ህጎች እንማራለን። ሁለተኛ ወንድማማችነት አለ። በሶስተኛ ደረጃ ሶላተል ጀማዓ ትሰግዳለህ፣ ቁርአን ትቀራለህ፣ ብዙ ኸይር አለው። መስጂድ ግቢ ውስጥ እንደው ዒባዳ እንኳን ባሰራ ብዙ ወንጀሎችን ለማግኘት አትችልም። ምክንያቱም አጅነቢይ የለም፣ ሙዚቃ የለም፣ የተለያዩ የሚወሰውሱ ነገሮች፣ መጥፎ ሰዎችን አታይም።
መስጂድ ያለው ያው እንደሚታወቀው ኸይሩ ቢቃኢል አርድ መሬት ካሉ ቦታዎች ምርጥ ቦታ ማለት መስጂድ ነው። ስለዚህ እዛ ኸይር ቦታ ላይ አንተ ጊዜህን ስታሳልፍ የምታገኛቸው ጥቅሞች ብዙ ናቸው። ለዚያ ሲባል ማንኛውም ሰው ወደ ዒልምና ወደ መስጂድ ያለውን አቅጣጫ በትኩረት በተለይ ወጣቶች በጥንካሬና በጥብቅ ልናየውና ይሄን ነገር ልናስብበት የሚገባው ነገር ይህ ነው ብዬ ነው የማስበው። አላሁ አለም።
ባረከላሁ ፊክ ኡስታዝ መሐመድ። እስቲ ወደ ወንድማችን እስማኤል ልምጣና እሱም ብዙ የሚለን ነገር አለን መሰለኝ ኢንሻአላህ። እስቲ አንተ ወጣት እንደመሆን እንዲሁ ወጣቶች ጋር የሚታይ ነገር አለ። ለረመዳን ብለን ብዙ ነገሮች እንተዋለን። ለምሳሌ የተለያዩ ሚዲያዎች ብትከታተል ከሆነ፣ ያው ኢስላም ማይፈልጋቸው ሚዲያዎች ብትከታተል፣ የተለያየ አልባሌ ቦታ የምትውል ከሆነ፣ የ social media ላይ አጠቃቀም አላስፈላጊ የሆነ አጠቃቀም፣ ስርዓት ያሌለው ከኢስላም ውጭ የሆነ አጠቃቀም የምትጠቀም ከሆነ፣ ረመዳን ሲመጣ እነዚህን ነገሮች ሁሉ እርግፍ አድርገን ትተን ወደ ረመዳን እንገባለን። ከዛ ልክ ረመዳን ላይ ጥሩ ስራ ስንሰራ ቆይተን ስናበቃ ወደዚህ የምንመለስበት አጋጣሚ አለ። አፍዋን ስልክ አለ መሰለኝ መስመር ላይ። ሄሎ ሰላም አለይኩም።
ሰላም።
ሄሎ ሰላም አለይኩም።
ወአለይኩም ሰላም። ፕሮግራማችሁ በጣም ደስ ይላል። እንወዳችኋለን ላላህ ብለን በጣም ቀጥሉበት በዚሁ። በጣም ቆንጆ ፕሮግራም ነው። ተቀይረንበታል። ያላ ሽክራን።
ጀዛኪላህ ኸይር እህታችን ከልብ እናመሰግናለን። አላህ ይውደድሽ። ኸይር ወንድማችን እስማኤል። እና ለዚህ ረመዳን ሲወጣ ደግሞ እነዚህ ወጣቶች ወዲያውኑ በፍጥነት ከነበሩበት እንትን ወደዚህኛው የመመለስ ነገር፣ መጀመሪያ ትተውት የነበረ ለረመዳን ብለው ረመዳን ሲያበቃ ደግሞ ወደዚህ ነገር ውስጥ ወዲያውኑ የመዘፈቅ ባህሪ ይታይባቸዋል። እስቲ እነዚህን ወጣቶች ረመዳን ካለቀ እስከሚመጣው ረመዳን ድረስ እንዲህ አይነት ፕላን፣ ኢስላም የሚፈልገውን አይነት ፕላን፣ በተለይ አንተ ወጣት እንደመሆነ እኛን መሰል ወጣቶች በእንደዚህ አይነት መንገድ ላይ መሄድ አለባቸው የምትላቸውን ነገሮች እስቲ ብታነሳለን።
ቢስሚላህ፣ ያው ብዙ ተብሏል፣ ወንድሜም ብዙ ተናግሮታል። ላኪን ለዚህ ሁሉ መሰረቱ ይሆናል ብዬ የማስበው አንዱ ትልቁ ነገር አልመርኡ ማእመን አሀባ፣ አንድ ሰው ነገ አላህ ዘንድ የሚቀሰቀሰው ከጓደኛው ጋር ነው። እኔ ስለ መሐመድ ስለ አንተ ማወቅ ከፈለግኩኝ ጥሩ ሰው ነው ጥሩ ሰው አይደለም ብዬ ማወቅ ከፈለግኩኝ ማሜ ጥሩ ነህ ጥሩ አይደለህም ብዬ አይደለም አንተን የምጠይቅህ፣ ጓደኛህን ሄጄ አየዋለሁ። ጓደኛህ ጥሩ ከሆነ ማሜም የጓደኛው ጸባይ አብሮ ይኖራል ማለት ነው። ስለዚህ አንድ ሰው ጓደኛው ያማረ ከሆነ፣ ጓደኛው መስጊድ የሚሄድ ከሆነ፣ ጓደኛው ያኔ ቁርአን የሚቀራ ከሆነ፣ ኸይር ነገሮችን አላህ ሱብሓነሁ ወተዓላ የሚወደውን ነገር ሲሰራ ጓደኛው ካየ አበደን ከሱ የተለየ ነገር አይሰራም። በዛ ተቃራኒ ደግሞ አላህ ሱብሓነሁ ወተዓላ የማይወዳቸውን ነገር ሲሰራ ካየ ተከታዩ ነው። ለዛም ነው ነብዩ ሰለላሁ ዐለይሂ ወሰለም አልመርኡ ማዕ መን አሀባ፣ ሰው ነገ የሚቀሰቀሰው ከሚወደው ሰው ጋር ነው፣ ከጓደኛው ጋር ነው። ለዚህ ጥሩ ጓደኛ መያዝ መጀመሪያ መስፈርት ነው። ጓደኛው ያማረ ከሆነ ኸይር ስራዎችን ሊያበዛ ይችላል።
ባህሪውም አብሮ ቀጣይነት ይኖረዋል።
ባህሪውን የመውረስ እድል ይኖረዋል።
ለምትን ሙስተሂል ነው ከጥሩ ሰው ጋር እየሄደ ሌላ ነገር እንደማይገባ ጥርጥር የለውም።
ነዓም ነዓም። እኛ በተፈጥሯችን ሰው ሲባል ያኔ የሌላን ያኔ ሰው ሌላ ነገር ሲተገብር አንድ ነገር ሲያደርግ ቶሎ የመውረስ ቶሎ የመያዝ ያኔ ተፈጥሮ አለን። ለዛ ጓደኛ መጀመሪያ ማሳመር ብዬ የማስበው አንዱ እሱ ነው። ሁለተኛ ደግሞ ያኔ ሸሪዓዊ የሆኑ እውቀቶችን መማር መቻል አለብን። የዱንያውም እንዳለ ሆኖ ላኪን አሀም ብዙ ጊዜ እኛ ሀገር አየህ ያኔ በትርፍ ጊዜ ነው ቁርአን ቅራ የሚባለው።
የሚባለው እንጂ በጣም
አይተሃል አይደል? ትምህርት ቤት አባት እናት ልጁን ተከትሎ አይሄድም። ትምህርት ቤት ምን እንደሚተገበር አያውቅም። ምን አይነት ልጆች ጋር እንደሚውል አባት እናት አይከታተሉም። ቤት ብቻ መጥቶ ዩኒፎርሙን ካወለቀ በኋላ ትርፍ ሰዓት ካለው ቁርአን ቤት ይሄዳል። ትርፍ ጊዜ ከሌለው ቤት እንደፈለገ ወይ ውጭ ሆኖ ይዞራል ማለት ነው።
ትልቅ ቦታ የምንሰጠው ለዱንያው ትምህርት
ላኪን ትርፍ ጊዜ የሚባለው ለዱንያው ጊዜ ነበር፣ ለዱንያው ትምህርት ቢሆን ነበር የሚያምረው።
ተቃራኒ ሆነ።
አይ እና ያው ላኩል ያህል በተቻለ መጠን በዲኑ ትምህርት ላይ ማተኮር መቻል አለብን። ሁለተኛ ሀሳብ ነው ብዬ የማስበው ነገር ትልቁ ሊለውጥን ይችላል ብዬ የማስበው። ሶስተኛ እንደ ሶስተኛ ወጣቶች ያኔ ፕሮግራም ሊኖራቸው ይገባል።
አፍዋን ላቋርጥ፣ ስልክ አለ መሰለኝ። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ማን ልበል እህታችን?
ፕሮግራማችሁ በጣም ደስ ይላል። በዚሁ ቀጥሉበት። ብዙ ብዙ ትምህርት ወስደንበታል። አላህ ይጨምርላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እህታችን ከልብ እናመሰግናለን ለተሳትፎሽም ለአስተያየትሽም። ኸይር ኸይር፣ ሶስተኛውን እያነሳልኝ።
ሶስተኛው ነው ብዬ የማስበው አንዱ ሀሳብ ያኒ ፕሮግራም ሊኖረን ይገባል። ቁርአን የሚቀራበትን ፕሮግራም ሊያወጣ ይገባል አንድ ሰው።
አንተ በአመት ውስጥ ከረመዳን በኋላ ምናልባት አንተ በፊት ረዥም ሰዓት ረመዳን ላይ የምትቀራ ከሆነ የተወሰነ ሰዓት ደግሞ ከረመዳን በኋላ ቋሚ የሆነ ፕሮግራም አጠር ብትልም
አይ ናም ትክክል፣ የተወሰነ ፕሮግራም ሊኖረው ይገባል። ሀታ በማታ ፕሮግራም ራሱ ያኒ የሚሰግድበት ፕሮግራም ወይም ደግሞ ቁርአን የሚቀራበት በቀኑም እንደዛ ፕሮግራም ሊኖረው ይገባል።
አንድ ገጽም ብትሆን
አንድ ገጽም ቢሆን ብዛት አይደለም የሚፈለገው፣
ልምድ እንዲሆን
ልምድ እንዲሆንና ያኒ አላህ Subhanahu Wa Ta'ala ትንሹን ቀርተን እኮ ብዙ ከተገበሩት በላይ ደረጃ ሊኖረን ይችላል። ስለዚህ ያኒ ፕሮግራም ከለመድን ራሱ እየተለማመደ ከአካላችን ጋር ሲሄድ ኢንሻአላህ ባላህ ፍቃድ ብዙ ነገሮችን እንትን ማድረግ እንችላለን። እና ቁርአኖችን ያኒ ቁርአን፣ ሐዲስ የመሳሰሉ ነገሮችን ሸሪዓዊ ትምህርቶችን ለመማር የተወሰነ ጊዜ መስጠት መቻል አለብን። ሀታ 24 ሰዓት ለዱንያችን የተሯሯጥን ነው።
ላቋርጠ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማሻአላህ ፕሮግራማችሁ በጣም ነው ደስ የሚለው። አላህ ይጨምርላችሁ። በጣም ተለውጠንበታል። ሰላም አለይኩም።
ይሰማል። ቀጥይ እህታችን።
ማሻአላህ ፕሮግራማችሁ በጣም ነው ደስ የሚለው። አላህ ይጨምርላችሁ። በጣም ተለውጠንበታል። ያኒ በዚህ ሰዓት አስፈላጊ
ኸይር እህታችን ለተሳትፎሽ ከልብ እናመሰግናለን። ጀዛኪላህ ኸይር። ኸይር።
እና ፕሮግራም ሊኖረን ይገባል። እነዚህን ነገሮች ያኔ በተቻለ መጠን አብረን ለማስኬድ ጂሃድ ማድረግ አለብን። በተቻለ መጠን መታገል መቻል አለብን። አላህ ይርዳን ኢንሻአላህ።
ኢንሻአላህ ወጣቶች ይህን ፕሮግራም ነድፈው በዚህ መሰረት መንቀሳቀስ አለባቸው ነው ኢንሻአላህ እንደ እየተከታተሉ ከሆነ ኢንሻአላህ የሚተገብሩት ተስፋ አድርጋለሁ።
መቻል አለባቸው ኢንሻአላህ።
ወደ ወንድማችን መሐመድ ልምጣና ይህን ያክል አንድ ወጣት ፕላን አውጥቶ ለአንድ አመት ይህን ያክል መስራት አለበት ካልን፣ እንዲሁም አንዳንድ ጊዜ የሚታይ ስለ ቂያመል ላይ በቂያመል ላይ ረመዳን ላይ ብቻ ያለ የሚመስለን ሰዎች አሉ። ከዛ በኋላስ ይሄ ነገር እውነት የለም ወይስ ለምንድን ነው የማይተገበረው? ወጣቱ ጋር ለማስታወስ ያክል ብታነሳለን።
ያው ቂያመ ሌይል እንደሚታወቀው መጀመሪያ ከዛ በፊት እኛ ወጣቶች ወይም ሌሎችም ብንሆን በረመዳን ሰላተል ጀማ ማሻአላህ ልክ ቅድም እንዳላችሁት አወለ ሶፍ በጣም ግፊ ነው። እንደውም አንዳንዴ እኔ ባለፈው ያጋጠመኝ አለ፣ አወለ ሶፍ በጣም የሆነ ጸብ አለ አይደል? ነብዩ ሰለላሁ ዐለይሂ ወሰለም እንደው ለው ያዕለሙነ ማ ፊ ሶፍ አልአወል ለስተሃሙ የሚል ሐዲስ ተናግረዋል። ሰዎች በሶፍ አልአወል ያለውን ጥቅም ቢያውቁ በጣ ያደርጉት ነበር ብለዋል። እና ያን ነገር በገሃድ ያየሁት መሰለኝ ባለፈው ረመዳን በጣም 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 ሂማው ያለ ለየት ያለ ነው። ግን 27 ድረስ ነው። 28ኛው ላይ ግን ሶፋ አግኝተናል። እኔ ራሱ ሶፋ አላገኘሁም ነበር። አወለ ሶፍ።
እውነት ነው። ብዙ ጊዜ በሀገራችን ላይ ልብ ብለህ ከሆነ መስጂዶች ባዶ የሚሆኑበት አጋጣሚ ይስተዋላል። አሁን ለምሳሌ ግን እዚህ ሀገር ላይ ያው ማሻአላህ ረመዳን ላይም ሌላ ጊዜም ያው ቀጣይነት አለው። ግን ወደ ሀገራችን ስትመለስ ረመዳን ላይ ግጥም ብሎ ይሞላል። ልክ ረመዳን ሲያበቃ መስጂዶች ወደ አንድ ሰፊ ይመለሳሉ።
እና
አንደኛ ሰፍ ላይ የነበሩ ሰዎች ኋላ ሆኖ ነበር ረመዳን ላይ። ልክ ረመዳን ከወጣ በኋላ ወደ
እነዛ ወደዚህ ሲመጡ እነዚህ ደግሞ ወጡ ማለት
እና ምን ለማለት ፈልጌ መሰለህ፣ መጀመሪያ ከቅያመ ሌይል በፊት እኛ ወጣቶች ወይም ማንኛውም ሙስሊም ሊያስብ የሚገባን ነገር ምንድነው? መጀመሪያ ከሱና በፊት ዋጅባቶችን መጠባበቅ አለብን። ለምሳሌ ሶላተል ጀማዓ ግዴታ እስከሆነ ድረስ እንደገና አጅሩም አንድ ሶላት በ27 ወይም በ25 የምናገኝበት ነው አጅሩ። ስለዚህ ይሄ እስከሆነ ድረስ መጀመሪያ ዋጅቡን ሶላት በተቻለና አቅም ጀማዓ ለመስገድ ያው ከቻል መሞከር አለብን ማለት ነው። ይህን ስናደርግ ወደ ሁለተኛ ስንራመድ ሱነን ረዋቲብ አሉ ከዋጅብ ሶላቶች ጋር አብረው የሚሰገዱ። ከዚያም ቅያመ ለይል አለ። የቅያመ ለይል አጅር መቼም ያው ተተጃፋ ጅኑቡሁም አኒል መዳጂዕ የድዑነ ረበሁም ኸውፈን ወጠምዓን ወሚማ ረዘቅናሁም ዩንፊቁን ነው። እና ጎናቸው ለአላህ ሱብሓነሁ ወተዓላ ብሎ ጎናቸውን የማያሳርፉ ሌሊት ላይ እየሰገዱ የሚያድሩ እያለ አላህ ሱብሓነሁ ወተዓላ ሲያመሰግናቸው ነበር። ስለዚህ ቅያመ ለይል የሚባለው ነገር የነቢዩ ሰለላሁ ዐለይሂ ወሰለም ዋና ግንድ የሆነ ትልቁ ስራቸው ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም ችግር ከሌለባቸው በስተቀር፣ ካላመማቸው ወይም ከባድ የሆነ ችግር ካላጋጠማቸው በስተቀር ሰላተል ሌይልን አይተውም። ያው ያሰጋገዱ ዘዴ ይለያያል። አንዳንዱ ጠንካራ ይሆናል፣ ሌሊት ላይ ሊነቃ ይችላል። አንዳንዱ ማታ ላይ ሰግዶ ሊተኛ ይችላል። እንደ ሰውየው እንደ አቅሙ ያደርገዋል። ግን ቂያመ ሌይል የሚባለውን ነገር ልክ እንዳልከው በረመዳን ብቻ ይሰራል። ረመዳን ላይ ከ20 እስከ 30 ረካ የሚሰገድበት አጋጣሚ አለ። አሁን አንዳንድ ቦታ ላይ 20 ረካ ተራዊህ፣ ከዛ በኋላ ሌሊት ላይ ተሀጁድ 12 ነው 11 ይጨመርበታል። ከ30 በላይ የሚሰገድበት አጋጣሚ አለ። አንዳንዴ እስከ 20 ይሰገዳል። ስለዚህ ይህ ነገር ረመዳን ላይ ብቻ ሆኖ
ሰዓት አልቋል እያሉኝ ስለሆነ እስቲ አጠር አጠር አድርገልኝና አፍወን።
እና ረመዳን ላይ ይሄ ነገር ረመዳን ላይ ብቻ መሆን የለበትም። መሆን ያለበት እንደ አቅሙ ከረመዳን ውጭ ቂያመ ሌይል የሚባለው ነገር ልንሰራው ይገባል። ከቻልን ማታ ላይ ያኔ ሌሊት ላይ፣ ካልቻልን ማታ ላይ ገና ከመተኛታችን በፊት ልንሰራውና ልንሰግደው ይገባናል ማለት ነው። ምክንያቱም ለእኛ ጠቃሚ እስከሆነ ድረስ ይሄ የወጣቶቹ ዋና ቅድም ያው ያልነው በርናሚጅ የሚለው ጋር አብረን ፕሮግራም አውጥተን ልንሰራው የሚገባው ነገር ነው። ሌላ ተጨማሪ ቁርአን ያው ባለን አቅም ቲላዋ በየቀኑ ውርድ አድርገን ህዝብ አድርገን ያው መቅራት እንዳለብን ነው። አላሁ አለም።
ኸይር ኢንሻአላህ። አላህ እንግዲህ በሰማነው የምንሰራ ሰዎች አላህ ያድርገን እያልኩ እና ያው ከሰዓት አንጻር ያው ብዙ የሚነሱ ነገሮች ነበሩ፣ መሄድ አልቻልንም፣ አቁም ብሎ በተደጋጋሚ እያስጠነቀቀኝ ነው። እዚህ ድረስ ጥሪያችን አክብራችሁ ስለተገኛችሁ ከልብ እናመሰግናለን። አላህ ተመልካቾቻችንም በሰሙት ነገር በተለይ ወጣቶች የሚጠቀሙና የሚተገብሩ ያድርገን እያልኩኝ ኢንሻአላህ በሌላ ፕሮግራም እስክንገናኝ እኔ እዚሁ አበቃው። ኢንሻአላህ ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ ስትከታተሉ የነበሩ ከአፍሪካ ቲቪ በቀጥታ ስርጭት ወደ እናንተ የሚደርሰው የወጣቶች መድረክ የተሰኘው ፕሮግራም ነበር። ወጣቱ ከረመዳን በኋላ ምን ማድረግ አለበት የሚለውን የተለያዩ ፕላኖች ወንድሞችን ሲያነሱልን ነበር። እኛም ኢንሻአላህ በዚህ በሰማነው ነገር አላህ የምንጠቀም ሰዎች ያድርገን እያልኩኝ ፕሮግራሜን እዚሁ ላበቃ እገደዳለሁ። ከዛ በፊት ግን ይህ ፕሮግራም በአማረ ሁኔታ ወደ እናንተ እንዲደርስ ያደረጉልን ከካሜራ በስተጀርባ ሆነው ወንድማችን አደም ሳይርና እንዲሁም እንደውም ፕሮግራሙን በአማረ ሁኔታ direct ሲያደርግ የነበረው ወንድማችን ዲያ መሀመድ ወሌ ከኛ ጋር ነበር። በዱዓችሁ አትርሷቸው እያልኩኝ እኔ እዚሁ አበቃው። ሳምንት በሌላ ፕሮግራም እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
لا تنسي ماضي سطعت بالعدل
عزتنا حضارتنا
وأنارت دنيا يا أمتنا، يا أمتنا،
ماضينا. لا تنسي ماضي سطعت بالعدل
عزتنا حضارتنا
وأنارت دنيا.